ሰላም ጤና ይስጥልኝ ውድ የኢትዮ ስዊድን ሬዲዮ ቻናል ተከታታዮች፣ እንዲሁም በየጽናት ማዕድ talk show ላይ የተከበሩ እንግዶቻችንን በመጋበዝ እንግዲህ እንደምታውቁት interview በማድረግ ማስታወቂያ በመስራት ነው ብዙውን ጊዜ ፕሮግራማችንን ወደ እናንተ የምናደርሰው። ዛሬ ግን የሴቶች የህፃናት ጥቃት እጅግ በጣም አፍን የሚያስይዝ፣ ጆሮን የሚያዘጋ፣ ብቻ እጅግ በጣም ሰቅጣጭ የሆኑ ነገሮች እየተደረጉ ስለሆነ እንግዲህ ለአንዳንድ ጉዳዮች ለመመካከር ያቀረብኳቸው እንግዶቼ ነበሩና ከነሱ ጋር social media ው ምን ይላል፣ የእናንተስ አስተያየታችሁ ምን ይመስላል? በተለይ በተለይ የግርማዊ አበጋዝ ልጅ እንግዲህ በአሰቃቂ ሁኔታ ተደፍራ ከተገደለች በኋላ ይህንን interview ከተለቀቀ በኋላ ብዙ ሳይቆይ ያው እንግዲህ በብዙ ሚዲያዎች ከዚህ በፊት የተለቀቀ ቢሆንም ሰዎች ግን እንዲሁ እንደተዘናጉ ህጉም እንደላላ ነበረ። ነገር ግን የባሰ ነገር ሲመጣ ያው ህዝቡ እጅግ በጣም ሆ ብሎ ተነስቷል። በጣም ለጆሮ የሚሰቀጥጥ ለአይን የሚዘገንን ነገር ነው የተካሄደው። እንግዲህ ህፃኗ የ7 ዓመት ልጅ ሄቨን ላይ የተደረገው ሰቆቃ በሌሎችም እንዳይደገም ይኸው ህዝቡ በየግሉ እንግዲህ ሀሳቡን እየሰጠ ይገኛል። ፍትህ እስከምናገኝ ደግሞ ይህንን መልቀቅ መተው፣ ነገሮችን ችላ ማለት እንዳይኖር ይኸው እኔም የግሌን እንግዲህ የፕሮግራሜ ተከታታዮችና ከጎኔ አለው የሚሉኝ የቅርብ ሰዎች ጋር ንግግር ወይም ደግሞ ውይይት በማድረግ ወደ እናንተ ይዤላችሁ መጥቻለሁ። እንድትከታተሉት በአክብሮት እጋብዛለሁ። መልካም ቆይታ።
አመሰግናለሁ። ጥቃትና ቅጣት። ጥቃት ብዙ ጊዜ እየሰማን እንገኛለን። በተለይ ላለፉት የተወሰነ ዓመታቶች ወደኋላ ብንሄድ፣ ጥናቶችን ብናገላብጥ ይሄ ጾታን መሰረት ያደረገ ጥቃት እንግዲህ በሰፊው እያየን እንገኛለን። ባል ሚስቱ ላይ ያደረሰ ያለ ጥቃት አለ። ፍቅረኛ ፍቅረኛዋ ላይ ያደረሰ ያለ ጥቃት አለ። እንዲሁም ደግሞ አሁን በጣም መልኩን ቀይሮ እየሰማን ያለነው ደግሞ ጥቃቶች አሉ። ህጻናቶች ላይ እየደረሰ ያለ ጥቃት ማለት ነው። የህፃንና የሴቶች ጥቃት በጣም እየጨመረ መጥቷል። አመት ባልሞላ ጊዜያቶች ውስጥ እንኳን ሁለት አሰቃቂ ጥቃቶችን ሰምተናል። ለሚዲያ የቀረቡ ማለት ነው። ብዙ ለሚዲያ ያልቀረቡ ቤት ውስጥ ቁጭ ያሉ በስነ ልቦናም በአካላዊም ጥቃት ደርሶባቸው ቁጭ ያሉ አሉ። ግንዛቤ አጥረው ለማን ሄጄ መናገር አለብኝ፣ ምንስ መምሰል አለበት ብለው ያ ሰውስ ጥቃት አድራሹ ውስጥ ኃይልን ተጠቅሞ፣ ጉልበቱን ተጠቅሞ፣ ገንዘቡን ተጠቅሞ ነውና ጥቃት ያደረሰው፣ ድጋሚ የሱ ክንድ ማረፊያ ሆናለሁ በማለት ፈርተው እየተጎዱ ውስጥ ቁጭ ያሉ አሉ። ግን ላለፉት ዓመቶች ውስጥ ለምሳሌ ወደ ኋላ ተመልክተን ብንመለከት እነዚህ አሰቃቂ ጥቃቶችን እንመልከት። አንዲት ሰራተኛ የሌሎች ሰዎችን ፍላጎት ለማሟላት ስትባል በጥቅም ተደልላ ማለት ነው ሁለት ህፃናቶችን ጥቃት አድርሳለች። ተመልክተናል፣ አይተናል። የደረሰባትም ቅጣቶችንም ሰምተናል በጊዜው ማለት ነው። ከዛ በኋላ ደግሞ አሁን ባለንበት ወቅት በጣም ትኩስ በሆነው የሁላችንንም ልቦና የጎዳው፣ ከአእምሯችን ያልወጣው፣ ሁሉንም ሰብአዊነት የሚሰማው ክርስቲያን የሆነ በሃይማኖት ጥላ ስር የተቀመጠን በሙሉ ማለት ነው ያሳዘነ ድርጊት የህፃን ሄቨን ነው። እንዲሁም ሌሎችም የሰማናቸው አሉ። ስለዚህ እነዚህ ጥቃቶች በሴትም ይሁን በወንድም እየደረሱ ያሉት የጥቃት አድራሹ ሰለባም የሆኑት የግል ፍላጎትን ለማሟላት፣ ደስታውን ለማሟላት መሰል ሲል ያልተመጣጠነ power፣ ያልተመጣጠነ ኃይል በማድረግ እየጎዳ ይገኛል። ይህን ለመከላከል ደግሞ የሁሉም ሰው ርብርብ ያስፈልጋል። ከግለሰብ እስከ መንግስት ድረስ፣ ከመንግስታዊ ተቋም እስከ መንግስታዊ ተቋም ያልሆኑ፣ ከትምህርት ቤቶች እስከ ማህበራዊ ግንኙነቶች እስካሉበት መሰባሰብ ወይም social gathering ድረስ ሁሉም ሳይዘናጋ በአንድ ድምፅ ማለት ነው ይብቃ የሴቶች የህፃናት ጥቃት በሚል አንድ ነገር ላይ መድረስ አለብን። አይተናል። በቅርብ ባለው በ social media ላይ በህፃን ሄቨን ላይ የደረሰውን ማለት ነው ተመልክተናል። ሀሴትም እንደዚህ። ስለዚህ ይሄ የአእምሮ ችግር የአእምሮ ህመም ነው እንዳንል የአእምሮ አይደለም፣ ሆን ተብሎ ታቅዶ የሚሰራ ነው። ስለዚህ ከሃይማኖታዊ ተቋም ጀምሮ ይህንን ጥቃት አድራሹን ሰው የሚወሰድበት ቅጣት ላይ ተሳታፊ መሆን አለባቸው። ከቤተሰብ አባል ጀምሮ፣ ከማህበራዊ ግንኙነት ጀምሮ ጠንከር ያለ የህግ ከለላ ያስፈልጋል። ጠንከር ያለ የህግ ቅጣት ያስፈልጋል። Strong የሆነ law enforcement ያስፈልጋል። ሴቶችና ህጻናት በዚህ ጉዳይ ላይ ወርደው ከትምህርት ቤት ጀምሮ መስራት አለባቸው። ወደ ሚዲያ ያልመጡ በጣም ብዙ አይነት ጥቃቶች አሉ። ሴቷ ጥቃት ሲደርስባት ምን ለብሳ ነበር ነው የሚባለው። ሁሉም ነገር የሚሰበበው በሴቷ ነው። ለብሳ አሳስታው ነው ይባላል። ሴቷ ማታ በስራ ጉዳይ እንኳን አምሽታ ስትገባ ጥቃት ከደረሰባት እንዴ እሷ ለምን ታመሻለች ይባላል። መብቷን የእሷን ሰብሰብ የማድረግ የእሱን ደግሞ መብት ለጠጥ የማድረግ ነገሮች ነው የሚሆነውና ይህንን ነገር በደንብ መከላከል፣ ምንም ትልበስ ምንም ትሁን ወንዱ እጁን ሰብሰብ ማለት አለበት። በተለይ በህፃን ልጆች ላይ የሚደረገው ጥቃት ከፍተኛ የሆነ እርምጃ በህግ ተወስዶ መቆም አለበት። በአንድ ሰሞን ብቻ የሚደረግ የሚዲያ campaign አይደለም። Strong የሆነ law enforcement ያስፈልገዋል። ባደጉት ሀገራቶች ውስጥ አንድ ሰው በጾታን መሰረት ያደረገ ጥቃት ሲያደርስ specially rape ን በተመለከተ፣ መደፈርን በተመለከተ እስከ ሞት ድረስ ነው ቅጣቱ። አሜሪካን ሀገር በፍሎሪዳ ከተማ ውስጥ የተደረገው የአስገድዶ መድፈር እዛው እስር ቤት ውስጥ እያለ በመርዝ እንዲሞት ተደርጓል። ሳውዲ በተመሳሳይ መልኩ ጥቃት አድራሹ የሞት ፍርድ ተፈርዶበታል። እኛ ሀገር ላይ ግን የሰማናቸው ምንድን ነው ቅጣቱ? ስለዚህ strong የሆነ law enforcement ያስፈልጋል። ህዝቡ በፍጹም መዘናጋት አያስፈልግም በዚህ ጉዳይ ላይ ብዬ አምናለሁ። እኔ በግሌ ነቅቶ መመልከት አለበት። በተለይ ከዚህ ከ high school ጀምሮ 9ና 10 ጀምሮ በተለምዶ ሴቶች ወደ ኮረዳነት፣ ወንዶች ወደ ጉርምስና ወይም ደግሞ ይሄ የመሰረታዊ ጾታ ልዩነት የመጣበት ሰዓት ጀምሮ ባለው በቂ የሆነ ትምህርት ያስፈልጋል። እዚህ ላይ መሰረታዊ የሆነ ትምህርት ያስፈልጋል። ስልጠናዎች ያስፈልጋሉ ማለት ነው። ራስን ከጥቃት ለመከላከል ቅጣቱ ምን እንደሆነ እንደዚህ በየማህበራዊ በየ social gathering ላይ እንደ እቁብ፣ እድር፣ ይሄ ማህበር ምናምን በመሰል ጉዳዮች ላይ ሰዎችን ማስተማር ያስፈልጋል ማለት ነው። ኢትዮጵያ በጣም ሰብአዊነት የሚሰማቸው ሰዎች ያሉበት ሀገር ነው። ኢትዮጵያ የሃይማኖት ሀገር ነች ይባላል። ኢትዮጵያ ማህበራዊ ህይወቷ ከሌላው ሀገር በጣም የተጠናከረ ነው ይባላል። ስለዚህ እነዚህ ማዕቀፎች ጥቃትን ለማውገዝ ቅርብ መሆን አለባቸው። ዛሬ ችላ ያልነው ነገ እኛ ቤት አንኳኩቶ ይመጣል። ጎረቤት እሳት ሲነድ እኔ ቤት አልመጣ ብለህ ዝም ብለህ አተኛ ይባላል። ምክንያቱም እሳት ነውና ግድግዳውንም ጥሶ ይመጣል። በምንም መንገድ ይመጣል ወደ ራስ ማለት ነው። ስለዚህ ከህግ አንጻር በደንብ መታየት መቀኘት ያስፈልጋል። ዘለቀታዊ
የህጉ መላላት፣ የተጠቂዎቹ ዝም ማለት፣ ማን አለብኝነቱ፣ አዎ እነዚህ ሁሉም ለወንጀል ፈጻሚዎቹ በጣም ምንድን ነው የሚባለው ይሄ ማን አለብኝነቱን ከፍ የሚያደርጉ ሁኔታዎች ናቸው። ምክንያቱም ህግ ያው ሁሉ ሰው እንትኑ አለው፣ ያው ሲያጠፋ እንደሚጠየቅ ያውቃል። ግን ያጠያየቁ ሁኔታ እንዴት ነው የሚጠየቅበት ሁኔታ ደግሞ ምንድን ነው? ከዛ ከሆነ በኋላ ከተረጋገጠ በኋላ የሚሰጠው ፍርድ ምን ያህል ነው? እሱ ጥፋቱን አንድ ሰው ደግሞ ለማድረግ ወይ ደግሞ ለማድረግ ራሱ ድፍረቱን ይሰጠዋል ብዬ እገምታለሁ። ስለዚህ ትልቅ ተጽዕኖ ያደርጋል ብዬ አስባለሁ። እኔ የተጠቂዎቹ ዝም ማለት በጣም ትልቁ ነው። እሱና በተለይ ማናለብኝነቱ የተያያዘ ነው ሁለቱ። ምክንያቱም አንድ ሰው ተጠቅቶ ዝም የሚል ከሆነ ያ አጥቂው በቃ እየቀጠለ ነው የሚሄደው። ምንም የሚያስቆመው ነገር የለም። በቃ እኔ ብቻ ነኝ፣ እኔ ነኝ የበላይ፣ እኔ ነኝ የምችለው፣ እኔ ማስቆም እችላለሁ፣ እኔ የፈለግኩትን ማድረግ እችላለሁ የሚለው ስሜት እየጨመረ ነው የሚሄደው ማለት ነው። ምክንያቱም ሰዎች ደግሞ በተለያየ መልኩ ጥቃቶችን ተጠቅተው የሚደብቁበት በተለይ በእኛ ሀገር ሁኔታ በጣም በተለይ እንደዚህ የመደፈር የምናምን አደጋ ወንጀል ሲሆን ብዙ ጊዜ እኛ ከእንትን ጋር ነው የምናገናኘው። እንዴት ልበል፣ እንደ ሌላ አይነት ወንጀል አለ። ይሄ በቃ የሆነ አሳፋሪ፣ የሚያሳፍር፣ ለማውራትም በደንብ ተንተን አድርጎ ለማውራትም ለመነጋገርም እና ያ የሆነበትም ሰው በቃ በጣም በቃ አፍሮ በቃ ራሱ እንደቆሸሸች ሴትም ትሁን ወንድም ይሁን በቃ መጥፎ ልክ ለመናገር ራሱ ድፍረቱ ይጠፋል። በዚህ ላይ ከቤተሰብ ጋር ያለው ሁኔታ፣ ቤተሰብ ጋር ያለው ግንኙነት፣ ልጆችም ከሆኑ አዋቂዎቹ ራሳቸው ከፍ ከፍ ያሉ በእድሜ ራሱ ወጣቶች ሆኖ ራሱ የሚደብቁበት አለ። ደግሞ ትልቁ እንዲደበቅና ደፍሮ ላለመናገር ትልቁ ምክንያት የሚሆነው እኔ እስከገባኝ ድረስ እስካወቅኩት ድረስ ምንድነው፣ እንደዚህ አይነት ወንጀሎች የሚፈጸሙት አብዛኛውን ጊዜ በጣም በቅርብ ሰው ነው። ብዙ ማስፈራሪያዎች አሉ። ብዙ ቤተሰቡ እንዲያረጋሉ፣ አንቺ እንዲያረግሻለሁ፣ አንድ ትናገርና እየተባለ የሰው ማስፈራሪያ በደረሳቸው ጊዜ ምንድነው የሚሆኑት? እነዛ ሰዎች ይፈራሉ። ምክንያቱም ሌላ ምንድነው የሚባል የከፋ ነገር እንዳይመጣ በቃ ይሄንን ዝም ማለትና በተደጋጋሚ በጣም ለአመታት የሚደፈሩ ሰዎች እናውቃለን። በአመታት መደፈር ብቻ አይደለም፣ በነገራችን ላይ ብዙ ወንጀሎች የሚፈጸሙባቸው ሰዎች እናውቃለን። ስለዚህ የተያያዘ ነው። ያ ሰው ምንድነው የሚሰማው? ልክ እንደሱ በሆነ ቁጥር፣ በተደበቀለት፣ ያ የተጎዳው ሰው ዝም ባለት ቁጥር ይሄ የማናለብኝነቱ ስሜት እየጨመረ ነው የሚሄደው። ነገር ሌላም ቦታ ላይ ያደርገዋል፣ በልቡ አይጸጸትም ማለት ነው። ምክንያቱም ምን እያደረግኩ ነው ያለው ይላመደዋል። ከዛ በኋላ አብዛኛው እንደዚህ አይነት እንትኖች እውነት ለመናገር የጤንነት ናቸው ብዬም እኔ ብዙም አልቀበልም። እንግዲህ አለ ከብዙ ነገር ብዙ ይሄን ነገር እናውራ ከተባለ በጣም ብዙ ነገር አለ። የአስተዳደግ ሁኔታ በጣም በጣም ነው የሚወስነው። በነገራችን ላይ ሩጠን እንትን ብቻ ላይ አይደለም፣ ይሄ ምንድነው ወንጀል መስራት፣ ይሄ ትልቅ የሆነ ወንጀልን ብቻ አይደለም። ከዛ ያናነሱ ብዙ የሚደረጉ በደሎች አሉ። ቤት ውስጥ ሰው አስተዳደጉ ችግር ያለበት ሰው ሂዶ ነገር ሌላ ቤተሰብ ሲመሰርት እዛ ቦታ ላይ ሂዶ reflect የሚያደርገው እዚህ የሚያውቀውን ነው፣ እዚህኛው ቤት የሚያውቀውን ነገር ነው። ወይ በጥላቻ ይወስደዋል ሙሉ ለሙሉ፣ ወይ እናቷ በጣም ስትበደል የምታይ ሴት ልጅ፣ ያደገች ልጅ፣ አብዛኛዎቹ ጥናቶችም እንደሚያመለክቱት ሌላ ሰው፣ ምክንያቱም ወንዶችን ሁሉ እንደሱ ነው የምታየው። ወንድም ደግሞ ልክ እንደሱ አባቱ ሲበደል፣ አባቱ እናቱ የሆነ ነገር ስታደርግ ያየ ልጅ ሁሉ ሴቶችን ሁሉ በእንደዛ አድርጎ የመፈረጁ፣ ከዛ በኋላ የሆነ የቅጣት እንትኑ በቃ ይሄ መበቀል ነገራቸው ምናምን፣ እነዚህ እንትኖች የተያያዙ ናቸው። በጣም ሰፊ topic ነው እውነት ለመነጋገር ቀላልም አይደለም። በጣም ብዙ እንትን መንገድ የሚወስድ ነው። ግን በተወሰነ መልኩ ያው እኔ አራተኛውን መርጫለሁ። የህጉ መላላት በጣም ትልቁ ትልቅ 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 ነው። ከዛ በተጨማሪ ደግሞ የተጠቂዎቹ ደግሞ ዝም ማለት ደግሞ በተለያየ መልኩ በመፍራትም፣ በተለያየ በተጽዕኖም፣ በምናምንም፣ በእድገትም፣ በአስተዳደግም ደፍሮ ስንናገር በራሱ ሲሆን በራሱ ሲናገሩ የተበደሉ ሰዎች ሲናገሩ የሚቀበለው ሰው ራሱ ምን ያህሉ ነው? ይኸው እያየን እኮ ነው። ምን ያህሉ ሰው ነው የሚቀበለው? ምን ያህሉ ሰው ነው ይሄን ነገር accept አድርጎ? ከቤተሰብ እኮ ነው፣ እዛው እኮ ነው ዝም በይ ዝም በይ የሚሉት እኮ። ብዙ ታሪኮች እኮ ሰምተናል እኮ፣ አይተናል እኮ። ከቤተሰብ እኮ ነው ይሄ ታሪክ እንዳይወጣ እንዳንዋረድ ምናምን ተብሎ እኮ ነው የሚደፋፈነው። ስለዚህ እንዴት አድርገው ተበዳዮች ይድፈሩ? እንዴት አድርገው ተበዳዮች ለመናገር ወደፊቱ እንዴት አድርገው ይምጡ ካልባሰ በስተቀር? ስለዚህ እነሱ ደግሞ ምን ይፈጥራሉ? በዳዮቹ ላይ፣ ወንጀል ፈጻሚዎቹ ላይ ደግሞ ምን ይፈጥራሉ? ይሄ ማን አለብኝነቱን ይፈጥራሉ ማለት ነው። እውነት ለመነጋገር ቀላልም አይደለም። በጣም ብዙ እንትን መንገድ የሚወስድ ነው። ግን በተወሰነ መልኩ ያው እኔ አራተኛውን መርጫለሁ። የህጉ መላላት በጣም ትልቁ ትልቅ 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 ነው። ከዛ በተጨማሪ ደግሞ የተጠቂዎቹ ደግሞ ዝም ማለት ደግሞ በተለያየ መልኩ በመፍራትም፣ በተለያየ በተጽዕኖም፣ በምናምንም፣ በእድገትም፣ በአስተዳደግም ደፍሮ ስንናገር በራሱ ሲሆን በራሱ ሲናገሩ የተበደሉ ሰዎች ሲናገሩ የሚቀበለው ሰው ራሱ ምን ያህሉ ነው? ይኸው እያየን እኮ ነው። ምን ያህሉ ሰው ነው የሚቀበለው? ምን ያህሉ ሰው ነው ይሄን ነገር accept አድርጎ? ከቤተሰብ እኮ ነው፣ እዛው እኮ ነው ዝም በይ ዝም በይ የሚሉት እኮ። ብዙ ታሪኮች እኮ ሰምተናል እኮ፣ አይተናል እኮ። ከቤተሰብ እኮ ነው ይሄ ታሪክ እንዳይወጣ እንዳንዋረድ ምናምን ተብሎ እኮ ነው የሚደፋፈነው። ስለዚህ እንዴት አድርገው ተበዳዮች ይድፈሩ? እንዴት አድርገው ተበዳዮች ለመናገር ወደፊቱ እንዴት አድርገው ይምጡ ካልባሰ በስተቀር? ስለዚህ እነሱ ደግሞ ምን ይፈጥራሉ? በዳዮቹ ላይ፣ ወንጀል ፈጻሚዎቹ ላይ ደግሞ ምን ይፈጥራሉ? ይሄ ማን አለብኝነቱን ይፈጥራሉ ማለት ነው። እንግዲህ ባጭሩ አላብዛባችሁ። ይሄን ነው የኔ አስተያየት። እስቲ ሌሎቻችሁም ሀሳባችሁ አስተያየታችሁ ስጡ ማለት ነው። አመሰግናለሁ።
ከ1 እስከ 5 በተዘረዘሩት ጥቃትና ቅጣትና ጥቃት የአጥቂው አይምሮ ችግር ነው ወይስ በጭፍን የህዝብ መዘንጋት ወይም ደግሞ በነገሮች መታለል ወይም በወቅታዊ አዳዲስ ነገሮችን ጨምሮ የጥቃት ህግ መተላለፍ ጨምሮ ምን ይመስላል፣ መላላትን ጨምሮ፣ አምስተኛ ዘላቂ ለውጥ ለመፍጠር ምን መደረግ አለበት የሚለውን ነገር የተነሱ ሀሳቦች አሉ። ሁላችሁ የምትችሉትን አንሱ። ምናልባት አምስቱን በአንዴ ባታነሱ አንድና ሁለት፣ እንዲሁም ደግሞ አንድና ሁለት ሌላ ሰው ካነሳ ሌሎች የሚያነሱት ነገር ይኖራል። እና እኔ እንደውም ማንሳት የምፈልገው ከተነሱት ከ1 እስከ 5 ባሉት ውስጥ ሁለተኛ ላይ ያለውን የአጥቂው የአእምሮ ችግር ወይስ በጭፍን ነው የሚለውን ነገር ማንሳት ስንፈልግ፣ በተለይ እንግዲህ ጥቃትን ስናነሳ ቅጣትንም ስናነሳ ሁለቱም አብሮ የሚሄዱ ነገሮች ናቸውና የሰው ልጅ በጣም ያጠፋል። ከጥፋት ሲያልፍ ደግሞ አመፀኛ ሆኖም ደግሞ አመፁ ወደ ጥቃት ሊሸጋገር ይችላል እና ያንን ነገር ልክ የስህተቱ ብዛት የአመፀኝነቱ ብዛት በራሱ ወደ አጥቂነት እንዲወስደው ሊያደርገው ይችላል። እና የአእምሮ ችግር ነው ወይስ የሚለውን ነገር ወይስ በጭፍን ነው የሚደረገው የሚለውን ነገር ለማንሳት ስፈልግ፣ ሁላችንም የአእምሮ ችግር ነው። እያንዳንዱ እዚህ ምድር ለሚደረገው ነገር የአእምሮ ችግር ነው ብዬ አስባለሁ። እንዴት ነው ይሄንን ልትል የቻልክ ብትሉኝ፣ ቤተሰብ፣ አካባቢ፣ environment ኡ፣ ጓደኞቻችን፣ የትምህርት ቤት፣ የስራ ቦታ፣ ያለንበት የ society culture ኡ፣ ያለንበት የማህበረሰብ የአኗኗር ትሩፍታችን ትንሽ በጣም ጫና ሲያሳድርብን ልክ የተሻለ ነገር ያደረግን ይመስለንና ወይም ደግሞ ያንን ጫናውን መቋቋም ሲያቅተን በማህበረሰቡ circle ውስጥ በማህበረሰቡ አጥር ውስጥ ገብተን ከዛ መውጣት ሲያቅተን የምንወስዳቸው የራሳቸውን እርምጃ እንወስዱ። የዛም ችግር ነው። ማህበረሰቡ አንድ ምን ይጭንብናል? ቁጥር 2 ላይ ያለውን ነው ያነሳት ያለሁት። ማህበረሰቡ አንዱ ምን ይጭንብናል? አትችልም፣ ማድረግ አትችልም፣ የሀሳብ ነጻነት ካለመስጠት ጀምሮ የሚጭኑብን ነገሮች አሉና እኛ ደግሞ ለውጥን ስንፈልግ ያንን ነገር ጥሰን ካልሄድን ሊሆንብን የሚችለው ልክ የማጥቃት ችግር ነው ማለት ነው። ነገሮች ጭፍንነትንም ሊያመጣ የሚችለው አንድ አለማወቅ፣ አለማወቅ ደግሞ ከምን ጋር የተያያዘ ነው? ከአይምሮ ችግር ጋር ነው። የአይምሮ ችግር ሲባል ይሄ disability ን የ psychological disorder ን ጨምሮ የሚያመጧቸው የመነሻ የስህተት መነሻዎች ወይም ደግሞ ለመማር ለመለወጥ ዝግጁ አለመሆን በራሱ የበለጠ ጥቃት አድራሺ እንድንሆን ያደርገናል እና ስለዚህ የአእምሮ ችግር ነው የሚለው መውሰድ ፈልጋለሁ። ባለን time ቀሪዎቹን ሀሳብ ብንሰጥበት ጥሩ ነው። እናንተም ስጡበት ብያለሁ። ከወዲሁ ሰላም፣ ፍቅር፣ ደስታ፣ ሻሎም።
ሰላም፣ እንዴት ናችሁ? ኢትዮጵያ ነኝ ከአዲስ አበባ። ሁሉንም አዳምጫለሁ። በጣም ጥሩ ጥሩ የሆኑ ማብራሪያዎች ነው የተሰጡት። እንደው አለሁ ለማለት ያህል ነው እንጂ የተሻለም ነገር ኖሮ አይደለም። በጣም ከባድ እንትን ነው፣ ሀሳብ ነው። ግን መጨረሻው ላይ ለማውራት ያህል ይሄ ዘላቂ መፍትሄው ምንድን ነው የሚለው ላይ እኔ ሁሌ የምለው ነገር ቢኖር ወላጆች ልጆቻቸው ላይ መስራት አለባቸው። የሃይማኖት አባቶች የሃይማኖት ልጆቻቸው ላይ መስራት አለባቸው እላለሁ። እንደውም ባለፈው ጊዜ ቤተሰብ ጋር ሄጄ ወንድ የወለዱ እህትና ወንድሞቼን በጣም እንትን እያልኩኝ ነበረ። እባካችሁ ወንድ ልጆቻችሁ ላይ more ስሩ። ያው ሴት ልጅ ጥቃት አትፈጽምም ማለት ሳይሆን ግን በጣም ብዙ ጥቃት የብዙ ጥቃቶች ፈጻሚ ወንድ ሆኖ ነው እያገኘን ያለ ነው። እና አሁን ላይ በሚያሳዝን ሁኔታ ያው ሃይማኖት አለ እንዴ እስከምንል ድረስ የሃይማኖቱ ሚና ግራ እያጋባን ያለበት ሁኔታ ውስጥ ነው ያለነው እኛ ሀገር ማለት ነው። የሃይማኖት አባቶች መገኘት ያለባቸው ቦታ ላይ አይገኙም። መገኘት የሌለባቸው ቦታ ላይ ይገኛሉ። የሁሉም ሃይማኖት አባቶች ላይሆኑ ይችላሉ፣ ግን ያው የምናውቃቸው የዚህ ሃይማኖት የዛ ሃይማኖት ብለን ስም መጥራት አያስፈልገንም። እና የሃይማኖት አባቶች ደግሞ ያላቸው power ይታወቃል። ሁሉም ሰው ሃይማኖት ላይ sensitive ነው። ስለዚህ እዛ ላይ እንደው ትኩረት ሰጥተው የሃይማኖት አባቶች ከመጀመሪያው ጀምሮ ለማህበረሰቡ፣ ለተከታዮቻቸው መሰረታዊ የሆነ የሰብአዊነትን ምንድነው ባህሪያት እንትን ቢሉ፣ ቢያስተምሩ ጥሩ ነው። ወላጆች ደግሞ ልጆቻቸውን የሚያሳድጉበት የተሳሳተውን መንገድ መቀየር አለባቸው። እኔ የሰው ልጅ ገንዘብ ስላለው ብቻና ወይም ሴትና ወንድ ሆኖ አብሮ ስላደረ ብቻ ልጅ ይውለድ ማለት በጣም ስህተት እንደሆነ ነው የሚገባኝ። የመንፈስ ዝግጁነት ከሌለን ባንወልድ ይሻላል። ልጅ መውለድ ግዴታ አይደለም። ተወልዶ አድጎ የሌሎችን ሕይወት የሚያጨልም፣ ተስፋቸውን የሚያቀነጭር ልጅ ከሚሆን ባይወለድ ይሻላል። ስለዚህ ወንድ ልጆቻችንን በተለየ ሁኔታ ኃይለኛ አድርገን የምናሳድግ፣ ተሳዳቢ አድርገን የምናሳድግ፣ ተደባዳቢ በለው ምናምን በለው፣ እንደዚህ አድርገው እንደዛ አድርገው ብለን የምናሳድግ ወላጆች የአጥቂዎቹ አንድ እጅ ነን። ስለዚህ እዛ ላይ በደንብ ቢሰራ አሁን ህጉ ምኑ ምኑ ተከታይ ነው ተከታይ ነው። ለምን ዛሬ አንድን ጥቃት የፈጸመን ሰው አደባባይ ላይ አውጥተው ቢሰቅሉት የተወሰነ percent አዎ ለውጥ ሊያመጣ ይችላል፣ ግን ዘላቂ መፍትሄ ሊሆን አይችልም። ዘላቂው መፍትሄ እኔ በወንድሞቼ 100% እተማመናለሁ። ጥቃት አይፈጽሙም የኔ ወንድሞች፣ ምክንያቱም የኔ እናትና አባት የኔ ወንድሞችን እንዴት እንዳሳደጉ ስለማውቅ ማለት ነው። ስለዚህ ሁሉም ሰዎች እንደዛ ቢሆኑ ጥሩ ነው፣ መልካም ነው እና ግሳጼ ያስፈልጋል ለልጅ። ከዛ ያው እንትን አይደለ በ7 አመት የተከተብከው በ70 አመት አይለቅህም የሚባል አባባል አለ አይደለ? ምንም ቢሆን የሆነ ይገዳደረዋል መልካምነቱ ማለት ነው። ለምንም ነገር ሽፋን አለመስጠት ነው። በቃ እሷ እኮ እንደዚህ ባታደርግ ኖሮ እንደዚህ አይሆንም ነበር። እኔ አሁን ላይ እንግዲህ በጣም ወቅታዊ የሆነው ችግር የህፃን ሄቨን ጉዳይ ነው አይደለ? እኔ ስራ ቦታ እንኳን እየመጡ በጣም ብዙ ማስተባበያ የሚሰጡ፣ እኔ እነሱን ለመግለጽ ቃላት የሚያጥረኝ አይነት ሰዎች አሉ። እንዴ በጭራሽ እሷ እናትየዋ እንደዚህ ባታደርገው ምናምን ምንድን ነው፣ በጣም ይቅርታ ለዚህ ቃል አጠቃቀሜ፣ ግን ለድድብናችን ቆንጆ ቆንጆ የሆኑ ምክንያቶችን መስጠት አያስፈልገንም። ይሄ መሸፋፈኑ ይሉኝታው ምናምኑ ይቅርና በቃ ልጄ የሆነ ጥቃት ከፈጸመ የመጀመሪያዋ ተቃዋሚ መሆን ያለብኝ እኔ መሆን አለብኝ። ያንን ግንዛቤ መፍጠር መቻል ነው። ሲጀምር ደግሞ ህጻናት ልጆች ላይ ከተሰራ ያ ጥቃት አይፈጸምም። በጣም እርግጠኛ ነኝ እኔ በስነ ስርዓት ያደገ ልጅ በስነ ምግባር፣ በሃይማኖት፣ በምንም አይነት ብቻ በመልካም ነገር ያደገ ልጅ እንደዚህ አይነት ጥቃት የመፈጸም ሞራል ሊኖረው አይችልም። ስለዚህ ማህበረሰቡ በሰይጣን በምናምን የሚያሳብበውን ነገር አቁሞ ሰብአዊነትን በደንብ ትኩረት ቢሰጠው ጥቃት ለዘላቂ ማን ነው ዘላቂ የሆነ መፍትሄ ያገኛል ብዬ አስባለሁ። በጣም የሚያስጠላ ነው እና የሃይማኖት አባቶች እንደው በጣም በሃይማኖቶቻችን ተስፋ እንድንቆርጥ ባያደርጉን፣ እነሱ የሚሰጡት ቃል በጣም ከባድ ነውና ከባድ አቅም ስላለው ያንን አቅም ቢጠቀሙበት፣ ከዛ ህጉ ደግሞ ቢከተል፣ ህጉ ደግሞ ትንሽ ጠንከር ቢል፣ የማያዳግም ቢሆን ዘላቂ መፍትሄ ይፈጠራል ብዬ አምናለሁ። አመሰግናችኋለሁ በጣም።
እንግዲህ ከእንግዶች ጋር የነበረኝ ቆይታ ይህን ይመስል ነበረ። እስከሚቀጥለው ፕሮግራማችን በዚሁ እንሰነባበታለን። ሰላም።